ዝቅ ብለው ዲኑን የሚኻድሙ፣ ማንነታቸውን የሚሰጡ ሞልቶታል ባሪያ። ألم تر أن الله يسجد له من في السماوات ومن في الأرض والشمس والقمر والنجوم والشجر والدواب። ይሄ ፍጥረታት፣ ይሄ የምታዩት universe፣ ግዙፍ የሆነ universe ሁሉ ለአላህ ባሪያ ነው። ሞልቶታል ባሪያ አላህ። وكثير من الناس፣ ብዙ ሰዎችም አሉት አላህ ባሪያዎች። ከነዚህ ጉዳዮች ውስጥ ነው ራሳችንን እኔ የት ላይ ነኝ? አላህ በሚፈልገው ማንነት ውስጥ እኔ የት ላይ ነኝ? እኔ ምንድን ነው ልሰራ የምችለው? ለሌሎች ተስፋ መሆን ሲገባኝ ለራሴ መሆን ካልቻልኩ፣ እንዴ ዛሬ አገር ሰው በዘር ሲወራወር፣ አንዱ አንዱን ሲገፋ፣ ኢስላምና ሙስሊሞች ለዚህ መፍትሄ መሆን ካልቻሉ ለማን ነው መሆን የምንችለው? ሰው እኮ አንዳንድ ጊዜ መቼም ሁሉም ሰው እኩል አይሆንም። ሁሉም ሰው እኩል አቅም አይኖረውም። ሁሉም ሰው አንድ በአባስዮች በማዕሙን ዘመን ይመስለኛል አንድ ሰው ሙቶ ጀናዛውን ሁለት ሰዎች ብቻ ተሸክመውት ሌላ ሰው ሳይከተለው ይዘውት ሲሄዱ ኸሊፋው በአጋጣሚ አባስዩ ኸሊፋ ያገኛል። ምንድን ነው ነገሩ አለ። ሙስሊም ሀገር ላይ አንድ ሙስሊም ሙቶ ቀባሪ ሳይኖረው ሁለት ሰው ብቻ ተሸክሞት እንዴት ይሄዳል? ምንድን ነው ነገሩ ሲል አናውቅም፣ ሰውየው ችግር ስለነበረበት ነው፣ ቤቱ ውሰዱኝ አላቸው ከነጀናዛው። ምንድን ነው ነገሩ አላት ሚስቲቱን። ባልሽ ምንድን ነበር? አላህን የሚፈራ ሰው ሷሊህ ሰው ነበር። ታዲያ እንዴት ሙስሊም የለም ሀገሩ ላይ፣ ይህን አላህ የሚፈራ ሰው ሁለት ሰው እንዴት ይቀብረዋል አላት። አይ ጉዳዩ ሌላ ነው አለችው። ይህ ሰው አላህን በጣም ይፈራል፣ ዲኑን ልካድምበት ብሎ የሚንቀሳቀስበት መስመር ግን ከሰዎች ይለያል። ስራው ምን ነበር ትላለች። በየምሽቱ ሴተኛ መንገድ ላይ የሚቆሙ ሴተኛ አዳሪዎች ጋር ይሄድና ለአንዷ ለሁለቷ ሴት እየከፈላቸው ይወስዳቸውና ዛሬ እንኳን እችን ሴት ከሐራም አንድ የአላህን ባሪያ ከሐራም ልከላከል እያለ ሴቲቷን ይዟት ሊያድር አይደለም፣ ወደ ቤቷ እንድትሄድ ብር እየከፈላት ይሸኛት ነበር። ቡና ቤት ይገባና መጠጥ ይገዛና ያን መጠጥ ወስዶ ይደፈዋል። ዛሬ እንኳን አላህን የሚወነጅሉ ሰዎች ልቀንስ እያለ ይቀንሳል። ሰው እሱ ይሰክራል ነው የሚለው፣ ሰው እሱ ዛኒ ነው ነው የሚለው። ሚስቲቱ አንተ ሰው በዚህ በስራ ግን ቀባሪ አታገኝም፣ የሚቀብርህ ሰው አታገኝም፣ አንተ ዛኒ ነው ሰካራም ነው እያሉ ሰው የሚቀብርህ አታገኝም። እንዳታስቢ እኔን ተራ ሰው አይደለም፣ ኸሊፋው ከነውዘራዎቹ ኸሊፋው ከነ ሚኒስተሮቹ ወጥቶ ይቀብረኛል፣ ስለዛ አትጨነቂ ይለኝ ነበር አለች። እንደፈራሁትም ሆነ ሞተ። ያን ሰካራምና ዝሙተኛ ሰው ማን ይቀብራል ብሎ ሁሉም ሰው ጥሎት ሁለት ጎረቤቶች እንደው እንዲሁ ሀያ ይዟቸው ነው የመጡት አለች። ኸሊፋው አለቀሰ። ወዲያውኑ ስራ እንዲዘጋዙ አጠቃላይ ሚኒስተሮቹ ወርደው የከተማው ህዝብ ወጥቶ እንዲቀብረው ነው ያደረገው። ግለሰብ ነው፣ አንድ ግለሰብ ነው። ይህ ሰው የሚታወቅ ሰው አይደለም። ዒልም ኑሮት አደባባይ ላይ ወጥቶ ሰውን የሚቀርጽ የሚገነባ ሰው አይደለም። በሱ አቅምና አቅል ግን በቃ ይህን ኢስላም የሆነ ነገር ልጠብቅ ብሎ አስቧል። አንድ እርምጃ ላሻግር፣ በቃ ሩቅ ማሰብ ስትጀምር ይሄ ነው። ትወጣለህ ከትንንሽ አጀንዳ ከጥቃቅን ጉዳይ ትወጣና ስለ ሰፊ ነገር ማሰብ ትጀምራለህ። እንደዚህ አይነት ስሜቶች ናቸው እኛን ሊገዙን እኛን ሊያሻግሩን የሚችሉት ወንድሞች። ስለዚህ አይነ ነህን እኛ የት ነን ያለ ነው? ደሴ ላይ ብዙ ነገር እኮ የምንጠብቅበት ከተማ ነው አይደለም? በጣም ብዙ ነገር። እኔ ሐቂቃ ነው የምላችሁ ያለምንም ሙባለጋ ኢትዮጵያ ላይ እንደው የሙስሊሙ ማህበረሰብ አጠቃላይ ነገር ሳስብ ሐል መፍትሄ ብዬ የማስበው ይህን ከተማ ነው። ይህ ሁሉ ዑለማ፣ ይህ ሁሉ በጣም ለዲን ቅርብ የሆነ ወጣት ያለበት ሀገር። እንግዲህ ያለፉትን ዑለሞቻችንን አባባን ረሕመቱላህ አለይህ፣ እዚህም ያሉትን ዛሬ በሐያት ያሉትን መሻይኾቻችንን ማህበረሰቡ ጋር ሲሰራ ወጣቱ ጋር ሲለፋ የነበረው ነገር ይታወቃል። ይዘን ግን ከዛ አልፈን ለሌላ መሻገር ቀርቶ ራሳችን ጋር መሆን ሳንችል ያሉት በትንንሽ ጉዳዮች እየቆምን የምናልፋቸው ነገሮች ስንሰማ ደግሞ ያማል። እኔ አሁንም ስለ ደሴ፣ ስለ አረብ ገንዳ፣ ስለ እንትና ልናወራ አይደለም። ይሄ ስለ ዓለም፣ ስለ ዓለም ኢስላም፣ ስለ ሰው ዘር የሚጨነቀው ዲን ባለቤቶች መሆናችንን እንድንረዳ ነው። ሐልነን መፍትሄንን ችግር አይደለንም። ለሰው ዘር መፍትሄ እንጂ ችግሮች አይደለንም እኮ እኛ።
እንዴት እንደ ችግር እንታሰባለን? እስልምና መቼም በታሪኩ ለማንም እንቅፋቱን አያውቅም። ለማንም ማንም ጎረምሳ መጥቶ የሚፎክርበት ዲን አይደለም። ለዚች ሀገርም መፍትሄ እንጂ ስጋቱን አያውቅም እስልምና። ማንም እንደሚያነውረው ዛሬ ፍጹም ያ ለመኖር የበቃው ግን በእኛ ነው። እወቁት ይህን ታሪካችን። የእኛ መዋረድ ሰዎች አፋቸው እንዲከፍቱ፣ አንደበታቸው እንዲዘረጉ፣ ምላሳቸው እንዲያነሱ አድርጓቸዋል። ዲኑ ጋር እየኖርን ስላልሆነ። ትናንት እኮ አባቶቻችን እዚች ሀገር ላይ ያ ሁሉ መከራ በእምነታቸው ሲደርስባቸው ያን ሁሉ ዋጋ ሲከፍሉ እንዴት ነው ያለፉት? እኔ ሁልጊዜ መድረክ ላይ እናገረዋለሁ። ኢትዮጵያ ሙስሊም እንኳን እንደ ስጋት ኢትዮጵያን ሌላ ችግር ሌላ በሽታ ሆኖ ሊታሰብ ቀርቶ ተገፍተው፣ ተገድለው፣ ተሰቃይተው፣ ተቆርጠው፣ ተጥለው ምንድን ነው ግን ያደረጉት? አገር እንደ አገር ችግር ሲመጣባት ከፊት ለፊት ቆመው የታገሉት እነሱ ነበሩ አይደለም? ያን ሁሉ ግፍና መከራ ረስተው አገርን እንደ አገር መታደግ የቻሉ ሰዎች ነበሩ። ዘንድ የምንኮራበት ማንነት እንጂ የምናፍርበት የምንሸማቀቅበት ማንነት የለንም። ስለዚህ ሀልንን መፍትሄ ነን፣ ችግር አይደለንም መቼም። ይሄን ማሰብ ይገባል። ይዘን ግን አሁንስ ባለው ተጨባጭ መፍትሄ እየሆን ነው ወይ? እንደ ሀገርና ለሀገር መፍትሄ ነን ወይስ ሸክም ነን? እንደ ማህበረሰብ ለማህበረሰብ መፍትሄ ነን ወይስ ሸክም ነን? የተሻልን ሆነን መምጣት የምንችል አካላቶች ምን ሆነን ያለ ነው? በማንኛውም አጠቃላይ ጉዳዮቻችን እኮ ነው። እኔ ይህን ስሜት ቆም ብላችሁ እንድታዳምጡትና እንድታዩት እፈልጋለሁ ወንድሞች። እኛ ያለንበት ተጨባጭ እየኖርንበት ያለነው ሀያት መስራት የሚገባን ሰፋፊ ትልልቅ ስራዎች፣ አጀንዳዎች አሉ። ኡመቱ ከዲኑ ርቆ ከማንነቱ አፈንግጦ ኢስላምን መሰረታዊውን ነገር ተረስቶ ዲኑን ሳይገነዘብ ቀርቶ ዙሪያችንን ያለውን ማህበረሰባችን እናውቃለን። ማን ነው ለዛ ማህበረሰብ የሚደርሰው? ማን ነው የሚታደገው? እኔ እናንተ ነው ኃላፊነት ያለብን። እኛ ግን የት ነው ያለነው? እንኳን ለሌላው ልንደርስ እዚህ busy ያደረገን በጣም ብዙ ነገር አለ። ይህንን ስሜት ነው ወጣ ብለን ማሰብ አለብን ብዬ የማምነው። ከዚህ አንጻር ነው እኛ ለሌሎች መፍትሄ መሆን የምንችልባቸው በጣም ሰፊ ጉዳዮች አሉን። ያንን አስበን መስራት ይገባናል። እስልምናም በዚህ ስሜት ነው ልንኖረው ልንይዘውና ልናውቀው የሚገባል። ከትንንሽ አጀንዳዎች እንውጣ። አሁንም ከትንንሽ አጀንዳዎች ከፍ እንበል። እኔ መቼም የሀሳብ ልዩነት አያስጨንቀኝም። በቃ እስልምና አዲስ አይደለም። የሀሳብ ልዩነት በእኔና በአንተ ዘመን የተፈጠረ አይደለም። በእኔና በአንተ ዘመን የሚቆምም አይደለም። እነዛ ምርጥ ትውልዶች ሰለፎቹ ኸለፎቹ ያለፉበት መርሐላ ነው የተወራወሩበት ብዙ ነገር ያለፉበት። እስልምና እኮ በሀሳብ ተለያይቶ ደምን ፈሷል እኮ አይደለም እንዴ? እነ ሰይድና ዓሊ ብና እነ ሰይድና ሙዓዊያ ብን አቡ ጣሊብ እስከ ደም መፋሰስ ህይወት እስከ መጥፋት ያ ምርጥ ትውልድ የተባለው ዓሊይ በዚህ ተሰልፈው ረዲየላሁ ዐንሁ፣ በዚህ እነ ሰይድና ሙዓዊያ ረዲየላሁ ዐንሁ ተሰልፈው በየአይነቱ ሆነዋል። ግን ያላጠፋው ነገር አለ። መሰረት ስለነበረው ነው እኮ፣ ያ መሰረት ነው የጠበቃቸው። ያ ሁሉ ልዩነት፣ ያ ሁሉ ችግር፣ ያ ሁሉ መከራም ሲፈጠር መቆም እስልምና ሊቆም የቻለበት ሩህ ነበረው። ግን ይሄ የዋህዳው የአንድነቱ የወንድማማችነቱ የእርስ በርስ መተሳሰቡ ጥንካሬዎቹ ማሳያ የነበሩት ነገሮች እስላምን ከፍ እንዲል አድርጎታል። ከዚህ አንጻር ራሳችንን ማሰብ ለሌሎች ተስፋ መሆን የምንችልበት እድል እንዳለን አምነን ልዩነቶቻችንን ዑለማዎች መስአላዎቹን ይፍቱ፣ ይነጋገሩ፣ ይቀመጡ። የዑለማ ስራ ይሄ ነው። ሌላ ምን ስራ አላቸው ዑለማ? የወጣት ስራ አይደለም። መስአላ ዕልሚያ ጉዳይ ባለቤት አለው። ነገሩ ተገላበጠና ዛሬ አሊሞቹ ዝም አሉ፣ ሌላው ተናጋሪ ሆነ። ይነጋገሩ፣ ቁጭ በሉ፣ ይፍቱ ችግሮቻቸውን፣ ሀሳቦችን ይለዋወጡ፣ በኢልም ቋንቋ ያውሩ። ያ ሲሆን ብዙ ነገር ሐል ማምጣት አለ። ይህን ኃላፊነት መውሰድ ካልቻሉ ዓሊሞቹ ደግሞ ተጠያቂዎቹ እነሱ ናቸው። ወጣቱ ሊወቀስ አይችልም። ዲኑን ለመጠበቅ ለዲኑ ካለው ፍቅርና ጉጉት የሚችለውን ያክል ሙከራ ያደርጋል። መምራት፣ ተወያይተው በሀሳብ ተፋጭተው ገዢ ሀሳቦችን የማቅረብ ኃላፊነት የነሱ ሚና ነው፣ ግዴታ ነው። ይህ መውጣት አለባቸው። በቃ ዓሊም እንደ ዓሊም ደውሩ ኑሮት እነ ኢዝ ብን አብዱሰላም፣ ኢዝ ብን አብዱሰላም ሱልጣን ዑለማ በመባል ይታወቃሉ አይደለም?
ኢዝ ብን ዓብዱሰላም ሱልጣን አልዑለማ የሚለው ስያሜ የተሰጣቸው እኮ መንግስት ኢዝ ብን ዓብዱሰላም ከተናገረ ህዝብ ይነሳል። መንግስት እንደ መንግስት አይነት ስልጣን ነበር ሰው የነበራቸው። ሱልጣን አልዑለማ የተባሉት ለዛ ነው። አንድ ማህበረሰብ ላይ አላህን የሚወነጀልበት፣ ማህበረሰብን ስነ ምግባር የሚያወርድበት ተግባር ሲፈጸም አደባባይ ላይ ወጥቶ ይቃወማሉ፣ ህዝብ ይቃወማል። አበቃ፣ መለወጥ አለበት ያ ጉዳይ ያስገድዱ ነበር። እነዚህ ሰዎች የዓሊምነትን ሚና በአግባብ ሲወጡ፣ ከውርደት ኢዛን ሲመርጡ፣ እነ ኢማሙ አሕመድ ብን ሐንበል፣ ኢማም አህል ሱና ወልጀማ፣ ያ ሁሉ ዋጋ የተከፈለው፣ ያ ሁሉ ግርፋት፣ ያ ሁሉ እስር፣ ያ ሁሉ እንግልት፣ ያ ሁሉ ስቃይ ለሐቅ እኮ የተከፈለ ዋጋ ነው። ሌላ ለምንም አይደለም። የዓሊም ውርደት የዓለም ውርደት ነው እያሉ ነው የወጡት። እኛ ተጎድተን ዲናችንን ግን ከፍ እናደርጋለን፣ ሐቅን እንጠብቃለን፣ እውነትን እናቆማለን። የሆነች ነገር ስትመጣ ደንግጠን፣ የሆነች ነገር ሲመጣ ፈርተን፣ ላ እንኳን ዛሬ መቼም ሊፈራም አይገባም። ሐቅን ይዘህ አንተ ሙእሚን ምን ስለሆንክ። ለዚህ ነው እኮ እኛ ችግር አይደለንም፣ መፍትሄዎች ነን። ያም ነው ራሳችንን እንድንመካ፣ በራሳችን ላይ ሰላም እንዲኖረን የሚያደርገን። ለማንም ስጋት አይደለንም። ሐቅ ነገር በባህሪው ያሸብራል። ዑመር ብን ኸጣብ ረዲየላሁ ዐንሁ መንገድ ላይ ሲሄዱ ሲመጡ ሰዎች መንገድ ለቀቁ ሸሽተው። እንዴ ምን አረኳችሁ አሉ ዑመር። ምን አረኳችሁ? በደልኳችሁ አልበደልኳችሁም? አስፈራሯችሁ አላስፈራሯችሁ? ታዲያ ለምንድን ነው የሸሻችሁት አሏቸው። እንደው ግርማው ያስፈራል አሏቸው። አይ ይሄስ ከሆነ እንደው ጌታ ይጨምርልኝ እንዳትቀንስብኝ አሉ። ሐቁ ያስፈራ የራሱ ባህሪ ነው፣ የሐቅ ባህሪ ነው፣ የኢስላም ባህሪው። ማንም ማንንም በድሎ፣ ማንንም ገፍቶ፣ የማንንም ሐቅና ድንበር ነክቶ በፍጹም ይሄ የእስላም መለያው መገለጫውም አይደለም። እኔ ሐቂቃ እዚህ ሀገር ላይ ባለው ተጨባጭ ዛሬም በእምነት የሚነሱ ችግሮችን ሳይ ሁልጊዜ እምነት መነሻ የሆኑ ችግሮች ለማህበረሰብ አደጋዎች ናቸው። ብዙ ዋጋ ሊያስከፍሉ ይችላሉ። ኢስላምን ሳስብ ግን ይሄ ባህሪው አይደለም እስልምና። በቃ ኢስላምን ስናስብ ይሄንን ተቋቁሞ ማለፍ የሚችል፣ ለዚህም ስጋት መፍትሄ ሆኖ እንደሚመጣ እናስባለን። ምክንያቱም እስልምና ማንንም ገፍቶ አያውቅም። ሐቁን ያስከብራል፣ መብቱን አያስነካም። ግን የማንንም ሐቅ አይገፋም፣ የማንንም እምነት አይጥስም፣ ማንንም ድንበር ያለፈ ነገር አይሰራም። ለዛ ነው መብደእ ያለው፣ መነሻ መድረሻ ያለው ዲን ነውና ተስፋ እንጂ ስጋት አይደለም። ይሄ ግን በማን ነው የሚገለጸው? በእኔና በእናንተ ነው የሚገለጸው ወንድሞች። በዚህ ስሜት በዚህ ሐሳብ ውስጥ የጋራ መሰረት ያለው ነገር ይዘን ለመውጣት ሁላችንም ይሄ ዲን እንደ ዲን ዛሬ ካለበት ተጨባጭ እኛ ካለንበት አህዋል ልንሰራ የሚገባን ስራ ትናንትም ዛሬም ነገም አንድ ነገር ማመን አለብን። ትናንትም የምንቆመው ወይም ደግሞ ልናቆም የምንለፋው ይሄ ዲን ግዴታ ያደረገብንን ነገሮች ነው። ዛሬም ነገም ማንም ይለወጥ ማንም ይምጣ፣ ከዛ ያለፈ ነገር ግን እኛ መስራት የሚገባን ማበርከትና መስጠት የሚገባን ግን ኢስላም ግዴታ ያደረገብን እንደ ሰው ልጅ ስንፈጠር አላህ የምድር ምትክ ወኪሎች ናችሁ ብሎ የፈጠረን ማንነት አለን። ያን ማሰብ ግን ይፈልጋል። ስለዚህ እንደ ሁላችሁም እኔ እዚህ ላይ የደጋገምኩባችሁ ከፍ እንድንል መቼም ሁልጊዜ እንናገራለን፣ ዑለሞቹም ሁሌ ይናገራሉ። إن الله يحب معالي الأمور ويكره سفاسفها أو سفسفها ነው አይደል? አላህ ከፍ ያለ ነገርን ይወዳል፣ ውዳቂ ነገርን ይጠላል። ስንኖርም ስናስብም ስንመኝ እንኳን ፊርደውስ አልአዕላ ነው ጀነትን ተመኙ የተባል ነው አይደል? ከፍ በል ሙእሚን ከፍ ያለ ነው። ራሱን ቆሻሻ ነገር ላይ አይጥልም፣ በቆሻሻ ነገርም ውስጥ አያልፍም፣ ቆሻሻ ምኞትም ይዞ አይኖርም። ምኞቱም ሐሳቡም ልዕልና አለው። በቃ ከላይ ነው፣ ዓሊ ነው እኮ፣ አኽላቁም ዓሊ ነው፣ ስነ ምግባሩም ከፍ ያለ ነው። ለማንም ይሄ ልቅነት በዛ ይሄ አላስፈላጊ የሆነ እንዲሁ ውድቅ ነገሮችን የሚናገር አይደለም ሙእሚን። ሁሉ ነገር ገደብ ያለው፣ ሁሉ ነገር መስመር ያለው ማንነት ያለን ሰዎች ነን። ይዘን ይህንን ከፍታ ነው ወይ እየኖርንበት ያለ ነው? በዛ አይነት ማንነት ውስጥ ነው ወይ እየኖርን ያለ ነው? እንትና ሐጃጅ ብን የሱፍ ሰቀፊ ታውቃላችሁ። እንግዲህ ብዙ ሰዎችን በሱ ምክንያት ብዙ ሰዎች ህይወታቸው ጠፍቷል። ሰውየው አምባገነን ነበር ወይም dictator ነበር። ሐጃጅ ለራሱ ሲል ብዙ ነገር ያደርጋልና አንድ የምናውቀው ታሪክ ላይ ያን ወጣት ልጅ ታስታውሱት ከሆነ በጣም አስቸገረኝ የሚለው ወጣት ልጅ አለ ሐጃጅ አይደል? ይዞት ሐጃጅ ጋር በኢልም የተፈታተነው ልጅ። ሐጃጅ በእውቀት የሚመጣበትን ሰው ለእውቀቱ ክብር ስላለው እስከ መጨረሻው ድረስ አብሮ ይሟገተዋል እና ልጁ በሁሉም ነገር አልቻለውም። ወጣቱ በጣም መብደዕ ይዞ መጥቷል። በአቂዳው ጠንካራ ነው። የሐጃጅ ተህዲድ ያስፈራራው፣ የሐጃጅ በትር ያስጨንቀው፣ የሐጃጅ ሰይፍ ያስፈራው። ሐቅን እንደ ሐቅ ግን አስፍኖ መሄድ ፈለገ። መጨረሻ ላይ ሐጃጅ ብን ዩሱፍ ጋር የነበራቸው የመጨረሻ ኒቃሽ ላይ ሐጃጅ ብን ዩሱፍ ሰቀፊ هل حفظت من القرآن شيئا ብሎ ጠየቀው። ከቁርአን ቁርአን ሐፍዘሃል ወይ ብሎ ሲጠይቀው ለመጥፋቱ ፈራህ እንዴ? ሂፍዙን እኮ አላህ ወስዶለታል፣ አትጨነቅ አለው። ቁርአን አይጠፋም አለው። አይኔ ያልኩ አንተ ልብ ውስጥ ያለ ቁርአን አለ ወይ ሲለው አዎ አለኝ አለው። ቅራልኝ ሲለው إذا جاء نصر الله والفتح ورأيت الناس يخرجون في دين الله أفواجا አለው። ደነገጠ ሐጃጅ። ሐጃጅና ቁርአን ላይ ደግሞ ታውቃላችሁ በጣም ዓሊም ነው በቁርአን። እንዴ ምን ነካህ አለው። ከመቼ ወዲህ ነው ደግሞ يخرجون في دين الله أفواجا የሆነው ቁርአኑ يدخلون في دين الله أفواجا የሆነው? ያማ በነቢዩና በሰለፎቹ በኸይረኞቹ ዘመን ነው። በአንተ ዘመን አንተ በምትሰራው ጥፋትና ግፍ يخرجون ሆኗል አለ። የገባው እየወጣ ነው፣ እንኳን ውጭ ያለው ሊገባ ነው። ቁርአኑ ራሱ ተገልብጧል አለው በአንተ ዘመን እናንተ በምትሰሩት ግፍ፣ ጡግያን፣ ድንበር ማለፍ ሰው እንኳን ሊገባ እየወጣ ነው አለ። ሐቂቃ እኛ በማንነታችን ባለንበት ተጨባጭ አኽላቅ ላይ ለሰዎች መልካም ሞዴል መሆን ችለናል ወይስ መጥፊያ? ለመልካምነት ምሳሌ ሆነናል ወይስ ተቃራኒውን ነው የሆንነው? ስለዚህ በዚህ ስሜት ውስጥ ነው ከፍታን ማሰብ። ሁልጊዜ ስንኖር የሆነ ትልቅ ሪሳላ ይዘን ለትልቅ ማንነት ውስጥ ልንኖር ከተዘጋጀን አላህም ያግዘናል። ፈተናዎች በዲን ውስጥ እንግዲህ ዲንን እስልምናን ስንመርጠው ነው ራሱ ፈተና የሆነው እኮ። እስልምና በባህሪው የፈተና ዲን ነው። ይሄ ሰው መታሰር መገደል ምናምን አይደለም። እንደው ከእንቅልፍ ከሞቅ አልጋ ላይ ተነስተህ በቀዝቃዛ ውሃ ታጥበህ ስገድ እያለ የሚመጣ ዲን ያው ፈተና ነው፣ ሌላ የለውም። ያው በቃ ይኸው ነው፣ ተፈትነህበት ነው የምትወጣው። ይህንን ነው ማሰብ ያለብን። በእያንዳንዱ እንትናችን ውስጥ ትፈተንበታለህ፣ ትሞከርበታለህ። ተምሒስ ነው፣ አላህ ይመርጥበታል፣ ያጸዳል። ዋጋ የሚሰጠው ራሱን የሚያሳልፈው ለዲኑ ክብር ያለው ከማንነቱ ዲኑን የሚያስቀድመው ምንድን ነው ያንተ አውለውያህ ተብለህ እንድትታሰብ ያደርግሃል አላህ። ለዛ ነው እኮ ደረጃችንም በዛው በአስተሳሰባችን ልክ ነው መቼም አይደለም፣ በምንኖርለት ዓላማ ልክ ነው። እንደው ይሄ ዝም ብሎ እየኖረ የሞተ ሰውና ሪሳላ ይዞ የሞተ ሰው እኩል አይደለም። ለዚህ እኮ ነው አላህ ጂሃድ ፊ ሰቢልላህ ላይ መስዋዕት የሆኑ ሰዎችን ለእምነታቸው ዋጋ ከፍለው ሀያታቸውን ሰጥተው ያለፉትን ሰዎች ሙታን አይደሉም ይላቸዋል። ሙተው እንኳን አልሞቱም እነሱ ህይወታቸው እንኳን አልፎ ሕያው ናቸው ይላል አላህ። بل أحياء عند ربهم يرزقون ይላል። ሙተዋል እኮ አልሞቱም። በተቃራኒ ደግሞ ይሄ ከንቱ የሆነ ማንነት ይዞ የሚኖረው أولئك كالأنعام بل هم أضل ይላቸዋል አላህ። ኖሮ እንኳን እንስሳ ናቸው ይላል። ኖሮ የሞቱ ናቸው ይላል። እንኳን አይደለም ሙተው እየኖሩም ዋጋ ቢስ ናቸው። እየኖሩም ከእንስሳ በታች ናቸው። كالأنعام بل هم أضل፣ ዋጋ ቢስ የወደቀ ማንነት። ይህንን ስሜት የመኖራችንን ዋጋ ከፍ የምናደርገው ይኸው ነው። የምትኖርለት ነገር በህይወት ውስጥ ግብ አድርገህ ያስቀመጥከውና ልደርስበት የምትመኘው ነገር ወይም ሀደፍህ ዓላማ ያ ነው ያንተን ደረጃ ከፍ የሚያደርገው። ታዲያ ንያ በእስልምና ውስጥ ትልቅ ቦታ ለምን ተሰጠው? ንያ እኮ ሌላ ነገር የለውም እኮ። ሰው በንያው አይደል የሚባለው? እኩል ሰግደን ወጥተን አጅራችን ይለያያል። አንድ ቦታ ላይ ነው እኩል የቆምነው፣ በአንድ ኢማም ነው የሰገድነው። አጅራችን ግን ግማሹ ላይ ደርሷል፣ ግማሹ ከነጭራሹ ተረግሞ ወጥቷል ከመስጊድም። ገሪብ እኮ ነው። እኩል ቁመን እኩል ተጎንብሰን አንድ አይነት ስርዓት ፈጽመን፣ አንድ አይነት ሶላት፣ አንድ አይነት ኢባዳ አድርገን ግን በአጅር እንለያያለን። የለንም። ለምን? ያ ነው ምንሄድባት መስመር ውስጣችን ላይ ያለው ስሜትና እኛ ዓላማ ብለን የምናስቀምጠው ነገር ከፍታችንን ይለካው ያሳድገዋል ወይም ያወርደዋል። አንተን የበላይ እንድትሆን ያደርግሃል፣ እንድትዋረድ ያደርግሃል። ይህንን ስሜት ይህንን ከፍታ ስሜት ይዘን ነው መኖር ያለብን። ለዛ ነው ነገራቶችን የምንለካው የምናይበት ሚዛናችን ይሄ ከፍታ ሲሆን ስራህም አንተ ከፍ እያለ ይሄዳል። ሌላ ነገር የለም። ማሳያህ መገለጫህ ሩቅ ይሆናል። ስለዚህ ወንድሞች ይሄ የጋራ ሐሳባችን አድርገን እንያዘው። በጋራ ሐሳብ ዲኑ ከኛ የሚፈልገው ብዙ ነገር አለ። እኛ መስጠት የሚገባን ግዴታ አለብን። ለዚህ እስልምና እያንዳንዱ ሰው እኔ ስራዬ ነጋዴ ነው፣ እኔ ተማሪ ነኝ፣ እኔ አስተማሪ ነኝ፣ እኔ የመንግስት ሰራተኛ ነኝ፣ ምን ሚና አለኝ? ይኸው ነው እኮ ዲኑ ሌላ የለውም፣ ተነውዕ ነው አይደለም? ሁሉም ሰው በአንድ ቦታ አይሰለፍ መቼም። ሁሉም ሰው ሀብታም፣ ሁሉም ሰው ዓሊም፣ ሁሉም ሰው ሙፈሲር፣ ሁሉም ሰው ዳዒ፣ ሁሉም ሰው ሙጃሂድ እኮ አይሆንም። በዛው ባለህበት ሚና ግን አንተ ያንን ሰው ልደርስ የምችልበትን የስራ መስመር አላህ ዘርግቷል። በሁሉም ቦታ ላይ ባለንበት ኃላፊነት ተቀምጠን ዲኑን ልክ ጅሃድ እንደሚያደርገው ዲኑ ላይ ትልቅ ራሱን እንደሚያሳልፈው አንተ ቤት ተቀምጠህ እንድትሰራ እድል የሰጠህ ዲን ያለ። አቡ ሁረይራ ረዲየላሁ ዐንሁ አህለ ሱፋ ናቸው አይደለም እንዴ? ከነቢዩ ቤትና ከዛ ሰለላሁ ዐለይሂ ወሰለም ከዛ ከሚወጡት በእርዳታ የሚኖሩ የሚመጸወቱ ችግረኛ የሆኑ ራሳቸውን ለኢልም ያቀረቡ ሰዎች እኮ ናቸው። ሀብት የላቸው፣ ንብረት የላቸው። አቡ ሁረይራን ያክል ሰሃባ ዛሬ በየሐዲሱ አቡ ሁረይራ ረዲየላሁ ዐንሁ እየተባሉ የሚጠሩት ይናገራሉ አይደል? አቡ ሁረይራ አንዳንድ ጊዜ ራሴን እያዞረኝ እወድቃለሁ፣ ሰዎች አውድቅ በሽታ ይመስላቸዋል። እኔ ግን 3 ቀን 4 ቀን ምግብ ሳላገኝ እየቀረው ረሃብ ነበር እንዳውድቅ የሚጥለኝ ይላል። እንደዚህ አይነቱ ሰሃባ ችግረኛ የሚበላው የሌለው ሰሃባ ግን ወደድክም ጠላህም ኪታብ ገልጠህ የሐዲስ መጽሐፍ ገብተህ አቡ ሁረይራ ማንሳት ግድ ይሆንብሃል። هذا هو دور። በየትኛውም ተጨባጭ ውስጥ እንድናስታውሳቸው እንድናፍቃቸው። እንትና በህሉል የሚባል አቡ ጃዕፈር አልመንሱር የሚባለው የአባስዮች ኸሊፋ ዘመን በህሉል የሚባል ሰዎች ሞኝ የሚሉት ሰው ነበር። ሞኛ ሞኝ ነገር ነው። አንድ ቀን አቡ ጃዕፈር አልመንሱር ትልቅ ድግስ ደግሶ ትልቅ የሆነ ግብዣ አዘጋጅቶ ሰውን ሁሉ እያስተናገደ ቁሞ ሰዎችን ሲያስተናግድ በህሉል ድንገት እንደው አጃቢዎቹ ሳያዩት ልፍ አለና አቡ ጃዕፈር አልመንሱር ሂዶ ዙፋን ላይ ቁጭ አለ። አረቦች እንቅላብና የሚሉታል። በቃ የተኛች ግልበጣ almost ዙፋኑን ወሰደው ማለት ነው። ዙፋን ላይ ተገለበጠ ተቀመጠ ማለት ንግስናውን እንደ መንጠቅ ነው የሚቆጠረው። ከባድ ነው። ወዲያውኑ አጃቢዎቹ ተረባረቡ፣ አንስተው ከዛ ይቀጠቅጡት ጀመር። በዚህ መካከል እሱ መጣ። አቡ ጃዕፈር አልመንሱር በጣም እየመቱት ነው። እሱ ደግሞ ያለቅሳል። ልክ ሲያይ ባህሉል ነው እንዲህ ምን አረጋችሁ? ይሄ ምስኪን ቡላህ ሰው ለምን ትመታላችሁ? አይዛ እዚህ እኮ አንተ ዙፋን ላይ ዘሎ ተቀምጦ ነው፣ ተውት፣ እሱ እኮ ቡላሃ ነው ምናምን ልቀቁት ብሎ አጃቢዎቹን አስለቅቆ እሱንም ማባበል ጀመርና ሲያየው በጣም ያለቅሳል። እንዲህ አቡ ጃዕፈር ባህሉል አለው፣ እነዚህ አጃቢዎች ሲመቱ በጣም አሳመሙህና በጣም ጎዱ፣ ይህን ያክል እንድታለቅስ አደረጉ ሲሉት አላለው፣ እኔ ለእኔ አይደለም ያለቀስኩት ላንተ ነው አለው። አንዲት ደቂቃ እዚች ወንበርህ ላይ ተቀምጬ ይህን ያህል ተቀጠቀጥኩ፣ አንተ ይህን ያህል ዓመት ተቀምጠህ አላህ ፊት የሚጠብቅህን ሳስበው ለአንተ ነው ያለቀስኩልህ፣ ለእኔ አይደለም ያለቀስኩት አለ። አላህ ጋር ስትመጣ ምን እንደሚጠብቅ ሰዎች ሞኝ ብለው የሚያስቡት ሰው ነው። አስቡት። ማን ነው ግን ትልቁ? አቡ ጃዕፈር አልመንሱር ነው ወይስ የባህሉ ነው? ርቀት በቃ ይሄ ከፍታ ይሄ ነው። ተራ የሚሉት ሰዎች የሚንቁት ውዳቂ ብለው የጣሉት የሚያስብበት አቅልና የሚመለከትበት አይን ግን አቡ ጃዕፈር መንሱር ዛሂር ነገር ላይ ይጮሃል፣ እሱ ደግሞ ትልቅ ሩቅ ነገር ያስባል። ይሄው ነው ሙእሚን። እሱ ስላንተ አኸራ ነው የተጨነቁት፣ ስለ እኔ በትርም አለ ስላንተ አኸራ ነው። ይህን ያህል ጊዜ በዙልም ይሄ ወንበር ላይ ተቀምጠህ የዛው በኒ አባሶች ላይ ማእሙን ኸሊፈት ማእሙን አባሲ ያው በዛ ዘመን ኸሊፋዎቹ ልጆቻቸው ቦታቸው እንዲወርሱ ስለሚፈልጉ ትልልቅ አስተማሪዎች ይቀጥሩላቸውና አስተማሪዎቹ ስራቸው ምንድን ነው? ልጆቹን ለንግስና ማብቃት ነው። በተርቢያ በእውቀት በምናምን ይክቧቸዋል። እና ብዙ ነገር ነው የሚያስተምሯቸው። ዲን ያስተምሯቸዋል፣ ሙዓመላ ያስተምሯቸዋል፣ ሁሉንም ዓለማዊ እውቀቱ። ይሄ የዚህን የኸሊፋውን የማእሙንን ልጅ የሚያስተምሩት ሼህ አንድ ቀን ተማሪዎች ጋር ተቀምጦ ልጁን የኸሊፋውን ልጅ አንስተው አላግባብ ገረፉት፣ ያለምንም ምክንያት። ምን አጠፋው አላቸው። ምንም። እና ለምን ገረፉ? በቃ መገረፍ ስላለበት። የኸሊፋ ልጅ ሰው ፊት ያለምንም ጥፋት ሲገረፍ አመመው። ጠበቀ። ጊዜው ደረሰ። አባቱ ሲሞት እሱ ንግስናው ላይ ወጣ። ንግስናው ላይ ሲወጣ የመጀመሪያ ስራው እንዳደረገ ታውቃላችሁ? ያንን ሼኹን ያስጠራቸው። ቂም ይዟል። ጠራቸውና ና አላቸው። አሁን ዛሬው ጊዜው ደርሷል አላቸው። ታስታውሳለህ አላቸው። እኔን ተርቢያ ስተብለህ በተባልክበት ጊዜ ያለ ምክንያት የገረፍክብኝ ጊዜ ታስታውሳለህ? ዛሬ አንተን ህይወት የሚያወጣልህ እኔ በግርፋት አይደለም የማልፈህ አላቸው። አንገትህን በሰይፍ ነው የምቀላው ሰው ፊት። እኔ እንደዛ አንገቴ እንዲደፋ እንዳደረግከኝ ያለ ምክንያት ገርፈህ፣ ወይ የገረፍክበትን ምክንያት ትነግረኛለህ ወይ ደግሞ አንገትህ በሰይፍ እቀለዋለሁ አላቸው። እና ምን ነበር ምክንያት የገረፍከኝ ሲሉት ምንም አሉት። እና ያለ ምንም ነው ያን የገረፍከኝ፣ ሰው ፊት እንደዛ ያዋረድከኝ? አዎ። ለምን? አሁን ጊዜው ደርሷል ልነግርህ፣ ያለ ምንም ምክንያት ነው የገረፍኩ፣ ጥፋት አጥፍተህ አይደለም አሉት። ግን ምክንያቱን ልነግርህ ጊዜው ደርሷል ልንገርህ አሉት። ያለ ምንም የገረፍኩ ያቺ ግርፋት እንቅልፍ ነስታ እስካሁኑ ሰዓት ድረስ አማ ስልጣንህ ላይ ወጥተህ የመጀመሪያ ስራ አድርገህ ያየሃት ይህችን ነው አለት። ተበደልኩ ብለህ ስላመንክ አሉት። ወደፊት መሪ ስትሆን ሰዎችን እንዳትበድል፣ ያለ ምክንያት ሰዎችን ስትበድል ሁልጊዜ ሰዎች በቂም እንደማይረሱና አንተን ሊያጠፉ ወይ በዱዓ ይታገሉሃል ወይ ደግሞ በኃይላቸው አንተን ይወጉሃል። ዙልም መቼም ሰው አይረሳውም። ይችን እንድታስታውስ ብዬ ነው የገረፍኩ አሉት። ተዞለምኩ ብለህ አይደለ ይህን ያህል ተሰማ አሉት። አዎ ቀችን እንዳትረሳት ነው አሉት። ሰው እንዳትዞልም፣ አላግባብ ሰው እንዳትበድል፣ አላግባብ የሚደርስ ዙልም ይሄው ነው አሉት። በቻለው መጠን አንተን ይበቀልሃል ወይ ለአላህ ነግሮ አንተን እንዲበቀልህ ያደርጋል አሉት። ይኸው ነው አያችሁት፣ ነገሮች የምናይበት የምንለካበት ውስጣችን ላይ ያለው የምናይበት ነገር ከፍ እያለ ሲሄድ የምንለካው በተራ ነገር አይደለም፣ በትንንሽ ጉዳዮች ውስጥ አይደለም የምናልፈው። ለዛ ነው ራቅ ብለን መሄድ ውስጣችንን ከዛ ስሜት አውጥተን የተሻለ ነገርን ማሰብ ይፈልጋል። ስለዚህ ነው እኛ ከዚህ በኋላ እያንዳንዳችን ያለችንን እድሜ አናውቅም፣ የምንኖረውን ሀያት አናውቅም። ማንኛው እድሜ ያለው ማንኛው ዛሬ ሌሊት አላህ ጋር ይገናኛል፣ አላህ ብቻ ነው የሚያውቀው። መምረጥ ይፈልጋል፣ መወሰን ይሻል። ዛሬ የምንሰራው ስራ የነገ ማንነታችን መገለጫ ይሆናል። ዛሬ የምናስቀምጠው ኸይር ነገኛነታችንን ይገነባል፣ ወይ አላህ ፊት ያዋርዳል፣ ወይ ያህልቀናል። በቁሩን አልውስጣ በሚባለው እዚህ በመካከለኛው ዘመን በሚባሉት ዘመናቶች ውስጥ ይሄ በኒ ኡመያ አባሲያዎች ዘመን ላይ የሚታወቁ ነገሮች አሉ። ይሄ መጃኒን አልኡቀላ የሚባሉ ሰዎች ነበር ይባላሉ። ይሄ አዋቂ እብዶች ይሏቸዋል። አዋቂ እብዶች ነው የሚሏቸው። ብስሚላህ አዋቂ እብዶች ማለት እንደ እብድ አብደው የጠፉ ሰዎች አይደሉም፣ ወይም ጥፋት የሚሰሩ ሰዎች አይደሉም። እብዶች ናቸው። ስራቸው ግን አላህን መገዛት ነው። አዋቂ ናቸው፣ ጤነኛ ናቸው እንዳይሏቸው የሚኖሩት ቀብር ዳር ነው። ወደ ቀብር ነው የሚሄዱት። ሰው ጋር አይጠጉም። ራሳቸውን አግለው ነው የሚኖሩት። እና ሰዎች በእነሱ ይገረማሉና መጃኒን አልኡቀላ ይሏቸዋል። የእብድ አዋቂዎች ይሏቸዋል። አቂል የሆኑ እብዶች። አንዱን እንደነዛ ከሚባሉት ሰዎች አንዱን ሰዎች አግኝተውት ቀብር ዳር ሲኖር መታ ጁኒንት አሉት። መቼ ነው ያበድከው ሲሉት እንደማ አረፍቱ ረቢ አላቸው። ጌታዬን ያወቅኩት ጊዜ አላቸው። አላህን ሳውቀው አበድኩኝ አላ። እሱን መርጬ ሌላውን ተውኩኝ። ዱንያን ትቼ አኸራን ፈለኩኝ። ይኸው ነው፣ ሌላ ነገር የለም። ሰው እብደት አድርጎ ይቆጥረዋል፣ ግን እሱን ፍለጋ ነው ያለሁት። ለአኸራ እየኖርኩ ነው ያለሁት። أين تسكن አሉት። የት ነው የምትኖረው ሲሉት في جوار القبر፣ በቀብር ዙሪያ ነው የምኖረው አለ። ጉርብትና እነዚህን ሙታኖች አድርጌ የማይጎዱኝ የማልገዳቸው በምላስ አዛብ ማላረጋቸው አዛብ ማያረጉኝን ሰዎች መርጬ እነሱን ጎረቤት አድርጌ እኖራለሁ። በዱንያ የማያስጨንቁኝ፣ ስለ ዱንያ አይነግሩኝ፣ ስለ ምንም ነገር ሳይነግሩኝ ነገ ጉዞዬን እያስታወሱኝ እነሱን ጎረቤት አድርጌ አዛ ሳንደራረግ እንኖራለን አለ። አኸራዬን ግን ያስታውሱኛል። ከባድ እኮ ነው። ይኸው ነው ማለት በሐያታችን ውስጥ እውነት በእኛ ማንነት ውስጥ ሲመጣ የሚኖረን መገለጫ ይኸው ነው። አንዳንድ ጊዜ ኢልሙ ኑሮን ቀርተነው ብዙ ነገር አውቀን ይመስለናል። ሐቂቃ ከባድ ነው። አንዳንዴ እስልምና የሚገርም ዲን ነው። ራቅ ያለ መገለጫ ያለው ዲን ነው። ሰዎች እኛም የምንለካበት ሚዛን አላህ ዘንድ ያለው ሚዛን ሌላ ነው። የሚታየው ማሳያው መገለጫውም ሌላ ነው። دقات المرء القلب قائلة له إن الحياة دقائق وثوان فأمل لنفسك قبل موتك ذكراها فإنما الذكرى للإنسان عمر ثاني ይላል። የሰው ልጅ ህይወት የሰከንዶችና የደቂቃዎች ጥርቅም ነው ይላል። በቃ ይኸው ነው። እኛ እኮ ሰዓት፣ ደቂቃ፣ ሰከንድ ተጠራቅሞ ነው አይደለም እድሜ የሚሆነው ሀያት የሚሆነው። ከመሞታችሁ በፊት መልካም ትውስታ አስቀምጡ ይላሉ። ዚክራ የምትታወስበት ነገር። ያ መልካም ትውስታ ለሰው ልጅ ሁለተኛ እድሜ ነው። ሁለተኛ እድሜ ማለት አንተ ሙተህ የምትታወስበት። ቅድም እንዳልነው ሙእሚን በኢማን ውስጥ ሲኖር እየኖረ ብቻ አይደለም፣ እየሞተም ህያው ሆኖ ይኖራል። ኸይሩ ስራ ሁልጊዜ ለሰዎች መመከሪያ ይሆናል። ያስቀመጠው ዒልም ለሰዎች መመከሪያ ይሆናል። የጣለው መልካም ስራ፣ የሰጠው ሰደቃ፣ ያሳየው ኸይር በሰዎች ሀያት ውስጥ ሁልጊዜ እንዲታወስ ያስገድዳል። ሳንፈልገው ነው እንኳን ሰው ዱንያ ትናፍቀዋለች። እዛ አይነት ሰው አሻራው አለ፣ ፈገግታው አለ፣ መልካምነቱ አለ፣ ማሳየው አለ። የሃሩን ረሺድ ባለቤት ዙበይዳ ትባላለች። ሃሩን ረሺድ የአባሲዎች የሚታወቅ ኸሊፋ ነው። ከአባሲዎች ኸሊፋዎች ውስጥ ወርዕ አለው፣ ትንሽ አላህን ይፈራል ተብሎ ስማቸው ከሚነሱት ሰዎች ውስጥ ነው። ዙበይዳ የምትታወቅበት በጣም ዓሊም ናት፣ ኸይረኛ ሴት ናት። ለኢራቅ ህዝቦች ከኢራቅ ወደ መካ በሐጅ በሚሄዱበት ጊዜ በውሃ ጥም ነው ብዙ ጊዜ የሚሞቱት፣ ውሃ ጦት። እና እነዚህን የኢራቅን ሁጃጆች በውሃ ጦት መሞት የለባቸውም ብላ የውሃ ጉድጓድ ከኢራቅ እስከ መካ ድረስ እንዲቆፈር ያደረገች ሴት ናት። ያላትን ሀብት ሁሉ አውጥታ ነው። የተወሰነ ጉድጓድ ከቆፈሩ በኋላ የቁፈራውን ኃላፊነት የተሰጣቸው ሰዎች መጥተው በጣም እየከበደን መጥቷል ቁፋሮ፣ ወጩም እየበዛ መጥቷል። ስለዚህ ምን እናድርገው አላት። ወላሂ አለቻቸው፣ በእያንዳንዱ መቆፈሪያ አንዳንድ የወርቅ ዲናር እንኳን የሚያስከፍል ቢሆን ቆፍሮ አለቻቸው። የኢራቅ ህዝቦች ከዚህ በኋላ ሐጅ የአላህን ቤት ዚያራ ብለው ሂደው በውሃ ጥም መሞት የለባቸውም ማለት ሀብቴ እስኪያልቅ ድረስ ቆፍሮ አለቻቸው። ብዕር ዙበይዳ በመባል ይታወቃል። ዙበይዳ ከሞተች በኋላ የኢራቅ ሁጃጆች 400 ዓመት ተጠቅሞበታል። 400 ዓመት። ሴት የኖረችው 50 ዓመት 60 ዓመት ነው። 400 ዓመት ግን ስሟ ይወሳል። 400 ምናምን ዓመት ኖራለች። ኸይሯ ቀጥሏል። ያ ዙበይዳ በዚህ ነው የምትታወቀው። በብዕር ዙበይዳ ትታወቃለች። የዙበይዳ ጉድጓድ ነው የሚታወቀው። ያ ሁሉ ኸይር በሱ አልፏል። የዛ ሁሉ ዘመናት 400 ዓመት ሑጃጅ አጅር እሷ ላይ ቀርቷል። እኮ ነው ትውስታ የመኖራችንን ኸይር ምን አደረግን? ኢስላህ በሰዎች መካከል ስምምነት እንዲመጣ የአስታራቂነት ሚና ወሰድን፣ የማግባባት ሚና ወሰድን። ዛሬ የሚያስታርቅ ማግኘት በጣም ከባድ ነው፣ የሚያጣላ ካልሆነ በስተቀር። የሚያጣላው እዚሁ ይጀምርልሃል፣ ገና ከዚህ ስትወጣ ነው። መቼም አማሃት በለኝና ልንገርህ እንጂ ብሎ አሜቱን ይጀምራል፣ ማጣላት ይጀምራል፣ ነገሩን ይጀምራል። ይሄ ምንም አያስፈልገውም። የሁላችንም በሽታ የሁላችንም ችግር ነው። ስንቶቻችንን ግን የአስማሚነት ሚና መያዝ የቻለ? ስንቶቻችንን ስለ ሌሎች የምንጨነቀውና አላህን ፍሩ ብለን ተው ብለን የምናስማማው? የሉም እኮ። ለዛ ነው እኮ ማንን እንፈልግ ይባላል አይደል? ሰው ሲጣላ እንደው ማን የሚሰማ፣ ማን እንደው አላህን የሚፈራ፣ ማን እንደው የሚሻል ሰው እስቲ ሽማግሌ እንፈልግ። ሽማግሌ ጠፍቶ ሽማግሌ ይፈልጋል። መጥፋት የነበረበት ነገር እኮ አይደለም ይሄ። አስሉ የሚያሸማግል፣ የሚያስታርቅ፣ የሚያግባባ ሰው normal መፈለግ ያለበት አለም እንደ ሙስሊም። ቅድም እንዳልኳችሁ ለሌላ የምንተርፍ እኛ እንግዲህ በሀያት በእኛው እድሜ እንኳን የእኛን አባቶች እናስታውሳለን። ነሷራዎቹ አማና መጥተው የሚያስቀምጡት እነሱ ጋር ነበር። እንደ በአይናችን ያየ ነው፣ በእኛ እድሜ ያየ ነው ማለት ነው። የሚታመኑት፣ የሚፈሩት፣ ድምፃቸው የሚሰማው፣ አስታርቁን ተብሎ ሽማግሌ የሚጠየቁት እኛው የምናውቃቸው ወላጆቻችን ነበሩ። ዛሬ ግን አለን ወይ? ለማስታረቅ ሚና አለን? ለማጣላት ሚና አለን?
ተቀላቅሏል። አንድ አይነት ሆነናል። ከሌላው የምንለይበት፣ ከሌላው ማህበረሰብ የምንለይበት ምንም አይነት የኢማን ሚዛ የለንም። እነዚህን ችግሮች ነው በቃ እኛ ምን እየሰራን ነው? ምን ትውልድ እያለ ለእነዚህ አካላቶች መፍትሄ ሆነን እኮ እኛንን መቅረብ ያለብን የኢኽዋ። እኛ እዚህ መስጊድ ውስጥ የምንደባደብ፣ የምንገፋፋ፣ የሆነ ነገር እየተባባልን የምንወራወር ሰዎች እኮ አይደለንም። ሀለና አንተ ሁሉል ለኡማ መፍትሄ ይዘህ የምትመጣ ነህ። አገር መፍትሄ ካስፈለጋት አገር እኔ ነኝ አገር መፍትሄ ብለን መውጣት የምንችል ማንነት ያለን ሰዎች ነን እኮ። እኛ ግን ከዛ ወጥተን ለራሳችን መፍትሄ መሆን አቃተን። ሱብሓን አልኻሊቅ። እንኳን ለሰው ልንደርስ፣ እንኳን ለሰው ልንተርፍ፣ እንኳን ለአገር ልንተርፍ፣ ለራሳችን፣ ለመስጊዳችን፣ ለቤታችን ተሳነን። ጠበን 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 እዚች ጎጥ ውስጥ ቀረ። እንውጣ፣ ከፍ እንበል፣ ስሜታችንን፣ ራሳችንን፣ ማንነታችንን እንፈትሽ። ሐቂቃ ይሄ ዲን ዛሬ ላለበት ተጨባጭ እኔ እናንተ የምንሰራው ስራ ትልቁ የጥፋቱ መገለጫ መሆኑን እንወቅ። በዚህ አይነት ሀያታችን እንዳያልፍ፣ በዚህ አይነት የተጨማለቀ ማንነት ውስጥ ኖር ደግሞ አኸራ እንዳይመጣ፣ ሞት የሚባለው ነገር እንዳይመጣ ወንድሞች፣ እስቲ ወጣ እንበል፣ እንፈልግ፣ ራሳችንን እንመልከት። እስቲ ካለንበት፣ ራሳችንን ካስቀመጥንበት ጎጆ ውስጥ እንውጣና እኔ የት ላይ ነኝ ብለን እስቲ እንመልከት። ምን ላይ ነኝ? እንደው ሰው ተስፋ የሚያደርገኝ ሰው ነኝ? ለሰው የምተርፍ ሰው ነኝ ወይስ ሰው እኔን ባሰበ ቁጥር ችግር፣ እኔን ባሰበ ቁጥር መከራ፣ እኔን ባሰበ ቁጥር እንደው እነከሌ መጡብን እየተባልኩ የምሸሽ ሰው ነኝ? ምን ላይ ነን ያለነው? የት ነን ያለነው? እኛ ራሳችንን ማየት አለብን። ረሒመ ላሁ እምሪእ መን ዐረፈ ቀድረ ነፍሰህ፣ ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም፣ አላህ ይዘንለት ነፍሱን ቀድሩን ያወቀ ሰው ይላሉ ረሱል ሰለላሁ ዐለይሂ ወሰለም። እንደው ቀድሩን ያወቀ፣ ማንነቱን ደረጃውን የተረዳ ሰው አላህ ይዘንለት ይላሉ። የት ነኝ ብለን ራሳችንን ፈልገን ያለንበትን ቦታ በትክክል ፈትሸ። ለዚህ እኮ ነው ሙሐሰባ፣ ሐሲቡ አንፉሰኩም የተባልነው፣ ነፍሳችሁን ሂሳብ አድርጉ፣ በየምሽቱ ራሳችሁን ገምግሙ ያሉ ረሱል ሰለላሁ ዐለይሂ ወሰለም። ምን ሰራ ኸይር? ቆም ብለን እስቲ ራሳችንን እንመልከት። ዛሬ ምን አበርክቼው አልኩ? እንደው ለዱንያ፣ ለሰው፣ ለራሴ፣ ለአኸራዬ ምን ጨምሬው አልኩ? ጭማሪ ከሌለ በቃ ከባድ ነው። ኪሳራ ውስጥ ነኝ ያለሁት። እንዴት ይከስራለሁ? እያወቅኩ አዋቂ ነኝ ብዬ ለራሴን ሰጥቼ እንዴት አኸራዬን እከስራለሁ? እንዴት ማንነቴን አጣለሁ? ስለዚህ ይህን ስሜት ማሰብ፣ በዚህ ስሜት ውስጥ መኖር ይፈልጋል ወንድሞች። ስለዚህ እኔ ከፍ እንበል ነው የምለው። በከፍታ ስሜት ውስጥ እንኖር፣ ራሳችንን ራቅ አድርገን እናስብ። አገር እንደ አገር ደሴ ትናንት የነበራት ማንነት ያንሳታል እንኳን ዛሬ ያለችበት ደረጃ። የትናንቱ ማንነታችን እንኳን ያንስብናል። ዛሬማ የለንም። ዛሬ ይሰማሃል። ትናንት እንደ ደሴ ስናስብ ብቻ ሀገር ኢትዮጵያ ዳዕዋ ሲታሰብ ደሴን አለማሰብ ከባድ ነበር አይደለም? ኢትዮጵያ ስትታሰብ ወሎን አለማሰብ፣ የሁሉ ዑለማ ኢትዮጵያ ላይ በኢትዮጵያ ታሪክ ውስጥ ሚና የነበራቸው ዑለማዎቻችን እኮ ከዚህ ነው የሄዱት አይደለም እንዴ? አብዛኞቹ ዑለማዎች እኮ የወሎ ሰዎች ናቸው። በዚች መሬት የተሻገሩ ሰዎች ናቸው። ዛሬ ሙሐዲስ አልዓስር ተብሎ የተቀመጡት ሼህ መሐመድ ዓሊ አደም የሐዲሱ ታላቁ ሊቅ ዓለም ላይ ማለት ነው። ዓለም ላይ የሆነ ቦታ ላይ ሳዑዲ ላይ እኮ አይደለም፣ ዓለም ላይ ከዚች ምድር የወጡ ሰው ናቸው። እኛ የት ነን? ምን ላይ ነን ያለነው? እንፈትሽ። ለሌሎች መድረስ፣ ለሌሎች መትረፍ፣ ለሌሎች መሆን የምንችል ሰዎች ጠበን ጠበን የሆነ ቦታ ላይ ቀርተናል። መቆም የለብንም። ቁመናል። የሆነ ቦታ ላይ ብቻ freeze ያደረገ ነገር አለ። እዚህ ሀገር ላይ የሆነ የቆመ ቦታ አለ። ያ ነገር መከፈት አለበት። እንውጣ፣ ከዚህ ከትንንሽ ስሜቶች እንውጣና እንሻገር። ያ ኢኽዋ፣ እንደ ሀገር እናስብ፣ እንደ ኡማ እናስብ፣ እንደ ማህበረሰብ እናስብ። ለሀገር ተስፋ መሆን የምንችል ማንነት አለን። ግን እኛ ከራሳችን ከጀመረ ነው። ተስፋነታችን ከኛ ሲጀምር ነው። ይህን ስሜት ይዘን መነሳት ከቻልን እንለውጣለን ብዙ ነገራቶች። እኔ መጅሊስ የምናምን ጉዳይ ሐቂቃ አያሳስበኝም። አጀንዳም ነው ብዬ አላስብም በአሁኑ ሰዓት ላይ። እንደኛ እስከ መቼ ድረስ ነው ስለ መጅሊስ የምንጨነቀው? ስለ ሀገር እኮ መጨነቅ ያለብን ሰዎች ነው። ብዙ የሚገባን ኃላፊነት፣ ብዙ መሆን የሚገባን ቦታ አለን እኮ። ሁልጊዜ መጅሊስ ነው እንደኛ አጀንዳ? ሁልጊዜ በቃ መስጂድ ነን እንዴ? አገር እኮ ነን፣ የኢትዮጵያውያኖች ነን እኮ። እንዴት ነው ስለ ሀገር የማናስበው?
ሀገርን ስለመለወጥ፣ ሀገርን ስለመቀየር ኃላፊነት ይዘን ስለመምራት የማናስበው ለምንድን ነው? ማን ነው ሀገር እየመራ ያለው? ማሰብ አለብን። እኔ ለዚህ ሀገር እበቃለሁ ብለን መውጣት የሚችል ማንነት ያለን ሰዎች መስጊዶቻችንን መምራት ያንሰናል። አሁንም መጅሊስ እዛው መጅሊስ ላይ ቁመን እንዴ ምንድን ነው ይሄ? ያሳፍራል። ይሄ አማራ ክልል እንትና ክልል ምናምን አጀንዳ ይሆናል ብላችሁ አታስቡት። ከዛ እንውጣ። ወደደም ጠላም የለውጡ አካል ነው፣ ይለወጣል። የሁሉ ዋጋ ተከፍሎበት ማንም ከዚህ በኋላ ሲጫወት አይኖርም። ይሄን እርግጠኞቹ ነው። ማንም ግድ ነው። ይሄ የወደደ ቢወድ የጠላ ቢጠላ አይቀርም። እኛ ግን ይሄ አይደለም፣ ከዚህ መውጣት አለብን። ይሄ ትንሹ ነው። እኔ እንደ ዜጋ እኮ እዚች ሀገር ላይ ማግኘት መሆን ያለብንና መስራት ያለብን በጣም ብዙ ጉዳይ ያለን ሰዎች ሁሉ ነገራችን በመጅሊስ አያልቅም። ሁልጊዜ በመጅሊስ ስንጣላም አንኖርም። ማሰብ አለብን። ከፍ ብለን መሄድ መቻል አለብን። ለዛ ነው ስለ ሀገር እናስብ፣ ራቅ ብለን እንሂድ። ይሄ ዲን ከዚህ በላይ የሆነ ማንነት ያለው ብዙ ነገር መለወጥ የሚችል ሰዎች ያሉት ዲን መሆኑን ማሳየት መቻል አለብን። ለዛ ነው ማሰብ ያለብን። ለዛ ነው መዘጋጀት ያለብን። ነገ አላህ ፊት ቆመን የማናፍር ሰዎች፣ ነገ አላህ ፊት ቆመን የማንዋረድና አንገታችንን የማንደፋ ሰዎች መሆን አለብን። ለዛ ግን ዛሬ ነው መሰረቱን ማስተካከል ያለብን። ስለዚህ ወንድሞች ሁላችንም እንቀራረብ፣ እንነጋገር። በመነጋገር ችግሮች ካሉ እንፍታቸው፣ በመተጋገዝ እንስራቸው። የሆነ ስራ ሲሰራ የኔን ስራ ወንድሜ ሸፍኖልኛል ብለን እናስብ። የኔን ጎድሎ እከሌ ሞልቶታል ብለን እናስብ። ግዴታ ሁሉም ቦታ ላይ እኔ መቆም የለብኝም፣ አንተ መቆም የለብህም፣ እሷ መቆም የለባትም። ይሄው ነው ተካሙል ነው ይሄ ዲን። በቃ የዲኑ ባህሪ መሞላላት ነው። አንዱ ጎዶሎ ሌላውን እየሞላ የአንዱን ጥንካሬ ሌላው እየጨመረ ይሄዳል እንጂ ያለንን እያጣን ያገኘነውን እያጠፋን በፍጹም እየወደቅን እንደገና ከዜሮ አንጀምርም። መሻገር፣ ማለፍ፣ ይቅር መባባል በአውፍታ መልመድ መቻል አለብን። ይህን ስሜት በዛ ውስጥ ካልኖርን ላይ ስለዚች ሀገር ማሰብ በጣም ከባድ ነው የሚሆነው። ስለሆነ እንዴት ነው እስከ መቼ ድረስ ነው በዚህ ውስጥ አጀንዳ ሁልጊዜ እርስ በርስ በመነታረክ ጊዜያችንና ጉልበታችንን ጨርሰን መስራት የሚገባንን ስራን መስራት ሳንችል እንድንወጣ የሚሆነው? ስለዚህ ይህን ነው አደራ እምላችሁ። ለአላህ ስንል ይቅር እየተባባልን ከስሜት እየወጣን ለአላህ ብለን እየተገናኘን ይሄ ዲን ከኛ የሚፈልገው ብዙ ጉዳይ አለ። ስለ ሀገር ብዙ መስራት እንችላለን። ስለ ኡመቱ ብዙ ማሰብ መጨነቅ እንችላለን። ብዙ ማድረግ እንችላለን ብለን አስበን በዛ ተጨባጭ ውስጥ እንኑር ነው የምለው። ይሄ ነው የዛሬው መልእክቴ። እንዳልኳችሁ ለዚያራ ነው የመጣሁት። ድንገት ቤታችን ላይ ነው የተገናኘ ነው። ዛሬም አረብ ገንዳ የትናንትናው ስሜት እንዲመጣ ፈልጋለሁ። ውስጣችን ላይ ያቺ አረብ ገንዳ፣ የምናፍቀው አረብ ገንዳ፣ የምናፍቀው ደሴ ሁልጊዜ እኔ መቼም በሀያቴ ውስጥ እነዚህን ዑለሞች ረስቶ መኖር አልችልም። እና አባባን ረስቶ መኖር አንችልም። እኔ ወላሂ ነው የምላችሁ፣ ثم ወላሂ እስር ቤት ውስጥ ከሚስቴ ከልጆቼ የበለጠ የሚናፍቁኝ አባባ ነበሩ። ወጥቼ እንደው ትንሽ እድሜ አላህ ሰጥቶን በሳቸው መጠቀም ነበር የምመኘው። ትንሽ እድሜ አላህ ሰጥቶን፣ አላህ ፈቀደ፣ ሁሉን ነገር ለወጠ። ዛሬ ያሉን ዑለሞቻችን ምትኮች አሉን፣ ትልልቅ አባቶች፣ ትልልቅ ዑለሞቻችን ብዙ ነገር መስራት የሚችሉ አሉ። ይሄ ነው። ወደ እነዚህ ዑለሞች ካልተጠጋ ነጃ መውጣት አንችልም። እነዚህን ዑለሞች ማክበርና ማንሳት ካልቻልን መቼም አንከበርም፣ ተዋርደን እንኖራለን። ወደ እነሱ እንጠጋ። እነ ሼህ ሐሰን፣ እነ ሼህ አቁት፣ እነ ሼህ አሕመድ፣ ሌሎችም ዑለማዎች፣ እነ ሼህ ዑመር፣ ብዙ ዑለሞች አሉን፣ በጣም ብዙ ዑለሞች። ሐቂቃ እንጠቀምባቸው። መውሰድ ያለብንን ነገር እንውሰድ። ኢልሙንም በእኛ ትንሽ እውቀትና በእኛ ትንሽ ስልጣኔ ግንዛቤ እየተረዳን ሁሉን ነገር በእኛ መስመር እየለካን እነሱን ዝቅ አድርገን የምናስብ ከሆነ መውደቂያችን ነው፣ ሌላ ምንም አይደለም። ከዚህ ስሜት ከፍ ብለን እነዚህ አሊሞችን ክብር በሰጠን የእኛን ክብር እያሳደግን እንሄዳለን። አሊሞቻችንን እየናቅን ራሳችንን እያዋረድን እንመጣለን። ሌላ ምንም የለንም። ስለዚህ እንውጣ፣ ወደ አሊሞች እንቅረብ፣ እርስ በርሳችን እንከባበር። አንዱ ለአንዱ አጋዥ እንጂ አንዱ ለአንዱ ጥፋት አይሆን። አንዱ አንዱን የሚጨምርለት እንጂ አንዱን አንዱን ማደናቀፊያ አይሆን። አንዱ ለአንዱ ስጋት ሳይሆን አንዱ ለአንዱ መፍትሄ እንሁን። እንዴት ሰው ወንድሙን ስጋት አድርጎ ያስባል? እንዴት ወንድሜ እኔን ስጋት ሆኖ ያየኛል?
ከዛ ስሜት መውጣት አለብን። ለምን እኔ እንዴት ስጋት አድርጎ ይቆጥረኛል? ለምንድን ነው ስጋት የሆንኩት? ነው ወንድሜ፣ መውጣት አለብን። ይህንን ስሜት ይዘን ካልወጣን ከባድ ነው የሚሆነው። አኸራው አይደለም ዱንያው ላይ ፈሸላችን፣ ዱንያው ላይ ውድቀታችን፣ እዚች ምድር ላይ ያው ብዙ ነገር እያጣን መሄዳችን ግዴታ ይሆናል። ስለዚህ እንደው በዚሁ መሰረት ሁላችንም ተከባብረን ተሳስበን ዱዓ ተደራርገን አውፍ ተባብለን፣ ሰዎችን እንደ ሰውነት ብዙ ጥፋት ይኖረናል። ሐቂቃ ማንም መዕሱም የለም ከመካከላችን። ባናጠፋ እንጂ የሚገርመው ማጥፋታችን አይገርምም። እንሰራለን ብለን እንወድቃለን፣ እንሰራለን ብለን እንሳሳታለን። ወንድም መመለስ መምከር ይፈልጋል፣ ማገዝ ይፈልጋል፣ ይቅር መባባል ይፈልጋል፣ ማስታወስና መምከር ይፈልጋል። ይሄ ሆኖ ሌላ የለውም። ከዛ ያለፈ ነገር እኛ ፖለቲከኞች አይደለም። አንዱን የእሱ ጥፋት ለእኔ መሸጋገሪያ፣ የእሱ መውደቅ ለእኔ መነሻ ብለን አድርገን ካሰብን፣ ዛሬ ፖለቲከኞቹ እንኳን እየተውት ነው። እነ ዶክተር አብይን ትሰሙታላችሁ። በየጊዜው መደመር መደመር ይላል። አንዱን አጥፍተን ሌላ ነገር አንተካም፣ ያለንን እየጨመርን ያለንን እያገዝን፣ ፖለቲከኞቹ እንኳን የሆኑ መፍትሄ እያሉ እየመጡ አንዱን በመጣል ሌላው ማደግ ነበር የሚያስቡት። አንዱን አጥፍቼ ሌላው ልነሳ ነበር። ያ ያዋጣንም ነው። እንደኛ ዲን ይዘን አኸራን እየፈለግን ቀብር አለብን ብለን የምናስብ ሰዎች ወንድሜን ጥዬ እህቴን ጥዬ እሱን ተሻግሬ እኔ የሆነ ቦታ ደርሼ مستحيل የሚታሰብ ነገር አይደለም። ከዚህ ስሜት እንውጣ ነው ብለው። ከዚህ ስሜት መውጣት ካልቻልን ግን እንኳን ለእኛ እንኳን ለዲኑ እንኳን ለአገር እንኳን ለኡማው ለራሳችን መፍትሄ ሳንሆን እንቀራለን። ሁለቱም ሀገር ኪሳራ ይመስለኛል። አላህ እንግዲህ ቆም ብለን ከሚያዩት ራሳቸውን ከሚመለከቱት ሰዎች አድርገን። መጥቼ አጠገባችሁ ስለቆምኩና ስለተናገርኩ በጣም ደስ ብሎኛል። ሐቂቃ በቃ አረብ ገንዳ የምንናፍቀው፣ አረብ ገንዳ የምንመኘው ይሄ ሁል ጊዜ እኔ በሀያቴ እኔ እንጃ የአረብ ገንዳን ሳላስብ የዋልኩበት ቀን የለኝም። እንደው ሳላስብ ወላሂ ነው የምላችሁ በቀን ውስጥ ግዴታ ነው። ምክንያቱም ኢስላምን ስናስብ እዚህ ሀገር ላይ እንደው ከዚሁ ነው ከዑለሞቻችን ስር ብዙ ነገር እየሰማን የወጣ ነው ያለፍ ነውና፣ ግን ከዚህ የበለጠ ነገር ደግሞ እንመኛለን፣ እናፍቃለን፣ መሆን አለብን ብለን እናስባለን። ሁላችን ያ እንደሚሆኑን ተስፋ እናደርጋለን ኢንሻአላህ። ሁሉ ነገር የጨለመ ነው እያልኩ አይደለም። ብዙ ሙበሽራቶች አሉ፣ ብዙ ኸይራቶች አሉ፣ ብዙ መልካም ምልክቶች አሉ። እነዛን ኸይራቶቹ እናብዛቸው።